ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኢንሳይት አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረሳችሁ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። መረጃው እንደሚከተለው የምናስደምጣችሁ ይሆናል። እስከ ፍጻሜው ቆይታችሁ ሰናይ እንዲሆን ተመኘን። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል። የአማራ ክልሉ ውዝግብ አሁንም በቀጠለበት መንግስት ከፍተኛ የሆነ ጫና ውስጥ መግባቱ እየተነገረ ይገኛል። በተለይም ደግሞ በአማራ ሕዝብ ላይ የሚደርሱ ሕዝብ ተኮር ጥቃቶችን በተመለከተ አሜሪካንን ጨምሮ በርካታ የዓለም ሀገራት የመከላከያ ሰራዊቱ በፍጥነት ከክልሉ እንዲወጣ ተደጋጋሚ ጥያቄና ደብዳቤዎችን ዛሬም መላክ መቀጠላቸው ተነግሯል። ከሀገር ውጭ ካሉት ጫናዎች ባሻገርም በብልጽግና ቤት በአማራ የብልጽግና ቢሮን እንዲሁም ደግሞ በ4 ኪሎ የሚገኙ ከፍተኛ ባለስልጣናትም መከላከያው ቶሎ እንዲወጣ ፍላጎት ማሳየት መጀመራቸው የተነገረ ሲሆን፣ በጦርነቱ ጫፍ አፋፍ ላይ የሚገኘው መንግስት በጉዳዩ ግራ እንደተጋባና ጠቅላይ ሚኒስትሩም ከፍተኛ የተባለ ጫና ውስጥ እንደገቡም በስፋት እየተነገረ ይገኛል። መከላከያው ይውጣ የሚሉ ጥያቄዎች ከዚህ ቀደምም በአማራ ክልል በተደጋጋሚነት ሲሰሙ መቆየታቸውም ተነግረዋል። ነገር ግን እነዚህን ጥያቄ ያነሱ ከፍተኛ የአማራ ባለስልጣናት በፍጥነት ከስልጣን መነሳታቸው የሚታወስ ነው። ከዚህ ውጭ ደግሞ ይህን ጥያቄ በፓርላማው የሰነዘሩ፣ ጠቅላይ ሚኒስትሩንም በጥያቄ ያፋጠጡና የአማራ ሕዝብም ይህ አይገባውም ያሉ ታላላቅ ባለስልጣናትም ከስራ እንዲወገዱ በስር እንዲቆዩ መወሰኑ የሚታወስ ነው። መከላከያው ቀደም ሲል ወደ አማራ ክልል ለዘመቻ ሲገባም በርካታ ጥያቄዎች በመካከል ተፈጥሮ መኖራቸው በስፋት ይነገራል። በተለይም ደግሞ በሰሜን ጦርነት የሰሜን እዝ ከፍተኛ የተባለ ጥቃት በደረሰበት ወቅት ላይ በቦታው ቀድሞ የተገኘው፣ የወንድሙ ህመምም የተሰማውና ዋጋ የከፈለው፣ እስከ ህይወት መስዋዕትነትም በመታገል የሰሜን እዝን ነፃ ያወጣው የአማራ ህዝብ ፋኖ ነው የሚሉ ተደጋጋሚ ሐሳቦች ለብልጽግና ሲሰነዘሩ ቆይተዋል። ይህንን ውለታ የዋለልንን ፋኖ እንዲሁም ደግሞ የአማራ ህዝብ ዳግም በጠመንጃ ለማንበርከክ አንችልም ያሉ በርካታ ጀነራሎችና ወታደሮችም ወደ ጦሩ አንሄድም በማለት ቀደም ሲል አመጽ ማሰማታቸው ይነገር ነበር። ነገር ግን ይህ ጉዳይ አሁን ይበልጥ አገርሽቶ መምጣቱ የተነገረ ሲሆን፣ በብልጽግና ቤትም ይህ ጥያቄ ከሰሞኑ ዳግም መነሳት መጀመሩም ተነግሯል። በተለይም ለአማራ ህዝብ የመከላከያው አካል ስጋት ሆኖ ተቀምጧል። ህዝቡም ይበልጥ ከመንግስት ጋር ያለው ልዩነት እየሰፋ መጥቷል። ለመንግስትም በርካታ ቅሬታዎችን በተደጋጋሚነት እያቀረበ ይገኛል። ከዚህ ውጭ ደግሞ በጠቅላይ ሚኒስትሩ የብልጽግና መንግስት የነበረው ተስፋ ሙሉ ለሙሉ ተሟጧል። የመከዳት ስሜት ውስጥም ገብቷል። ስለዚህ የመከላከያውን ኃይል በፍጥነት በማስወጣት ከፋኖ ጋር ያለውን ጉዳይ በእርቅና በድርድር እንፍታው የሚሉ ጥያቄዎች በተደጋጋሚነት ሲነሱ መቆየታቸው የተነገረ ሲሆን፣ አሁን ደግሞ ሀገር አቀፍ ጫናዎች ይበልጥ በርክተው እየመጡ እንደሚገኝም ተረጋግጧል። አሜሪካንን ጨምሮ በርካታ የአውሮፓ ሀገራት ኤርትራን ጭምር በርካታ ጥያቄዎችን በዚህ ጉዳይ ላይ ማንሳት መጀመራቸውም ሰሞንኛ ዜና ሆኗል። ቀደም ሲል የባይደን መንግስት በተለይም ደግሞ ከሰሜኑ ጦርነት በኋላ ለብልጽግና መንግስት ያለውን ድጋፍ በተደጋጋሚነት ሲያሳይ መቆየቱም ይታወሳል። በእነዚህ ጉዳዮችም በአማራ ህዝብ ላይ እየደረሰ የሚገኘው ህዝብ ተኮር ጥቃትን በተመለከተም የአሜሪካ መንግስት ለረዥም ጊዜ በጉዳዩ ጣልቃ ባለመግባትና ምንም አይነት ውሳኔ ባለማስተላለፍም መቆየቷ የሚታወስ ነው። ነገር ግን ለወራት የአማራ ተወላጆች በአሜሪካ ያደረጓቸው እንቅስቃሴዎች የአሜሪካኑን ፕሬዝዳንት ጆ ባይደን ሐሳብ ማስቀየራቸው ሲነገርም ቆይቷል። ከሰሞኑም የአሜሪካ የመጨረሻ አቋም ግልጽ መደረጉም ይታወሳል። በተለይም ደግሞ ለአማራ ህዝብ የፋኖ ኃይል ስጋት አይደለም፣ የአማራ ህዝብ የነበረበትን ስጋት ለመቅረፍና እንዲሁም ደግሞ ዳር ድንበሩን ለመጠበቅ እየታገለ ይገኛል። ህዝብ ተኮር ጥቃቶችን ሲያደርስ፣ ባንኮችን ሲዘርፍና ከዚህ ውጭ ደግሞ ህፃናትም ላይ እርምጃ ሲወስድ አልተመለከትነውም። ስለዚህ በአማራ ክልል ለሚደርሱ ህዝብ ተኮር ጥቃቶች ሁሉ መንግስት ኃላፊነት ሊወስድ ይገባል። ይህ የማይሆን ከሆነ ግን በፍጥነት ጦርነቱ እንዲቆም፣ የመከላከያ አካሉም ከክልሉ እንዲወጣና የአማራ ህዝብ ጥያቄም በጠረጴዛ ዙሪያ በብልጽግና እንዲመለስ ፍላጎት እንዳለ የተረጋገጠ ሲሆን፣ በአሜሪካው አምባሳደርም ይህ ጉዳይ በይፋ መነሳቱም የሚታወስ ነው። ከዚህም በኋላ የኢትዮጵያ መንግስት እንዲሁም የአሜሪካ ጉዳይ መካከል ላይ ከፍተኛ ጥላሸት እንደተፈጠረ የተነገረ ሲሆን፣ በተለይም ደግሞ የድርድርና የእርቅ ሀሳቡ ለፋኖ ያደላ ነው የሚል ቅሬታ በኢትዮጵያ መንግስት በተደጋጋሚነት ሲነሳ መቆየቱም ተነግሯል። ይህ ጫና አሁን ላይ በበርካታ ሀገራት እያየለ መምጣቱ የተነገረ ሲሆን፣ መንግስት አሁንም በክልሉ ያለውን ዘመቻ በፍጥነት እንዲያቆም፣ ከዚህ ውጭ ደግሞ ወታደሮቹን እንዲያስወጣ፣ የአማራንም ጥያቄ እንዲመልስ ግፊቶች እየተፈጠሩ እንደሚገኙም ተነግሯል። ይህ ጥያቄ ከሀገር ውጭ ባሻገርም በብልጽግና ቤት በሚገኙ ከፍተኛ ባለስልጣናት እየተነሳም ይገኛል። ቀደም ሲል የክልሉ ርዕሰ መስተዳደር የነበሩት ዶክተር ይልቃል ከፍያለውም የፋኖ ኃይል ለክልሉ ስጋት አይደለም፣ በክልሉ ህዝብም ላይ ያደረሰው ይህ ነው የሚባል ወንጀል የለም፣ የመከላከያ ሰራዊቱን ከክልሉ ብናስወጣ ክልሉ ወደ ነበረበት ሰላም ይመለሳል የሚል የመጨረሻ አቋም ላይ ደርሰው እንደነበር የተነገረ ሲሆን፣ ነገር ግን ጥያቄያቸው ተቀባይነት ሳያገኝ ከስልጣን የመሰናበታቸው ዜና መሰማቱ ይታወሳል። አሁንም በአረጋ መንግስት ውስጥ በርካታ ጥያቄዎች መፈጠራቸው የተነገረ ሲሆን፣ የአማራ ብልጽግና ቢሮም በዚህ ጉዳይ ላይ ለሁለት መከፈሉ ተነግሯል። በተለይም መንግስት ከሰሞኑ አጠናክሮ የአስቸኳይ ጊዜ አዋጁም ሳይጠናቀቅ በአማራ ክልል ጦርነቱን እቋጨዋለሁ ብሎ የጀመረው ዘመቻ ከፍተኛ የሆነ ህዝብንም የሚጎዳ ዘመቻ ነው። ይህ ዘመቻ መቆም አለበት። የአማራ ህዝብ ጥያቄው ሊመለስ ይገባል። ጥያቄው መንግስት ለመመለስ ፈቃደኛም ከሆነ ከፋኖ ኃይል ጋር የመጨረሻ ያለውን የድርድር ምዕራፍ መጀመር አለበት የሚለው ሐሳቦች አሁንም ከአማራ ብልጽግና ቢሮ መሰንዘር መጀመራቸው የተነገረ ሲሆን፣ ነገር ግን ዛሬም ጉዳዩ መፍትሄ አልባ ሆኖ በክልሉ ያለው ጦርነት ይበልጥ ተጠናክሮ መቀጠሉም እየተነገረ ይገኛል። በተለይም መንግስት ያቀረበው የድርድር ሐሳብን በተመለከተም ፋኖ በጉዳዩ ላይ ተደጋጋሚ ምላሾችን መስጠቱም የሚታወስ ነው። መንግስት ዛሬም የአማራን ጥያቄ ለመመለስ ፈቃደኛ አይደለም። የአማራ ጥያቄ ባልተመለሰበት የአማራ ህዝብን ህልውና አደጋ ላይ በመተው አንደራደርም የሚል አቋም ላይ የሚገኘው የፋኖ ኃይልም ድርድሩን እንደማይፈልግና በዘመቻው እንደሚቀጥል፣ የአማራ ህዝብንም ጥያቄ ለመመለስ እስከ መጨረሻው እንደሚታገል የመጨረሻ ቁርጥ ውሳኔውን ለብልጽግና መንግስት ማስተላለፉም ይታወሳል። የብልጽግና መንግስትም ከፋኖ ጋር ከመደራደር የፋኖ ኃይልን በአዲስ ዘመቻ ትጥቅ ለማስፈታትና ክልሉን ከፋኖ ነፃ ለማውጣት የመጨረሻ ያለውን ዘመቻ በክልሉ ለማጠናቀቅ እየተጓዘ እንደሚገኝ ተነግሯል። ከሰሞኑ በአራቱም አቅጣጫ በተለያዩ አካባቢዎች የነበሩ የመንግስት ወታደሮች በመኪናዎች ተጭነው ወደ ክልሉ እየገቡ እንደሚገኝ የተነገረ ሲሆን፣ ሚሊዮን ዶላሮችን የሚያወጡ መሳሪያዎች አሁንም በክልሉ ሰማይ ላይ እንደሚገኙ ተነግሯል። መንግስት የመጨረሻ ያለውን ዘመቻ ለመጨረስም ዝግጅቱን መጨረሱ ዘመቻውን በከፍተኛ ባለስልጣናትና ጀነራሎች እንደሚመራ መግለጹ ይታወሳል። ፋኖም ምላሽ ለመስጠት በተለያዩ ግንባሮች ላይ ሰራዊቱን ይበልጥ በማጠናከርና እዙን በማስፋት እንዲሁም ደግሞ የአመራር ጥበብን በመጠቀም ህዝብን ክንድ በማድረግ ወደፊት እየተሻገረ እንደሚገኝ መረጃዎች ያሳያሉ። መረጃዎቻችን ይህንን ይመስሉ ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ እናመሰግናለን። ሰናይ ጊዜ ተመኘን።